መገናኘታችን ብቻ ለእኔ like ደስታዬ ነው። እኔ ቤት ነው ብዙ ጊዜ የምንገናኘው።
ከ ex ህ ጋር በምንድን ነው የተለያያችሁት?
አንቺን ለማማለል ሞክሬ የማውቅ ይመስልሻል?
ኧረ አታውቅም ጭራሽ። ድርቅ ያለ ሰው ነው።
ድርቅ ያለ ሰው ነው።
የምታስበውን ነገር ትናገራለህ፣ ወደኋላ ምናምን አትልም።
ሳገኛት judgment ምናምን አልነበረኝም፣ ግን ደስ ትላለች።
አንተ በጣም እንዲሁ ሰው ሲያረፍድ እኮ ሁሌ ነው የምትንጫጫው።
አርፍደሽብኝ ታውቂያለሽ ማለት ነው።
እኔ አርፍጄ አላውቅም። ከአንተ በፊት ነው ሁሌ የምደርሰው።
Text ምናምን ነገር ቶሎ ማትመልስ
ለተቃራኒ ጾታ ንጹህ ጓደኝነት አይከብድም ወይ? ይከብዳል ብለህ ታስባለህ?
የብዙዎች ጥያቄ ነው። ወንድና ሴት ጓደኛሞች መሆን አይችሉም ብዬ ነው የማስበው። ይሄንን like ልክ እኔ ግልጽ እንደሆንኩ አንቺም ግልጽ ሆነሽ እንድትመልሺ ነው የምፈልገው።
እሺ።
እሺ። እና ማንም ጀጅ ያደርገኛል ብለሽ እንዳታስቢ።
አስጨነቀኝ።
አትጨነቂ።
እሺ።
ኖር የተወደዳችሁ፣ ፈገግታ React ሽርሽር የተሰኘ አሪፍና የማይረሳ ጊዜ ከእናንተ ጋር ለማሳለፍ በላንጋኖ ፌስቲቫል አዘጋጅተናል። የባህር ዳርቻ ላይ ሙዚቃ፣ ዋና፣ መጠጥ፣ ሳቅ፣ ደስታ፣ ምግብ፣ tent እና ሌሎችም። ውስን ቦታዎች ስላሉን ቀድሞ ይመዝገቡ። ለበለጠ መረጃ screen ኑ ላይ ያሉትን ስልክ ቁጥሮች ይደውሉልን። ሽርሽር በላንጋኖ።
ላንጋኖ ሄጄ መጣሁ አብጄ።
ኖር የፈገግታ React ተመልካቾች።
ተመልካቾቻችን።
እንዴ!
ቀደምከኝ ወይ?
እኔ ባስሌል እባላለሁኝ። በ social media ስሜ ባስቺ።
ናርዶስ ፋንታሁን እባላለሁ። በ social media ስሜ ናዮዲየም።
ቲክቶክ እንደ ቀልድ ነው የጀመርኩት ኮሮና ከመግባቱ አንድ 3 ወር በፊት ምናምን። እስካሁን 3 ዓመት ይሆነኛል ከጀመርኩኝ። እንደ ቀልድ ጀመርኩት። አሁን more ወደ serious ነገር እየቀየርኩት ነው። ስራ እየሰራሁበት ነው። የመጀመሪያ ገንዘብ ያገኘሁት በክፍያ አልነበረ፣ በ challenge ነው። በ challenge ነው። 10,000 ብር አግኝቻለሁ የመጀመሪያ።
ቤት ውስጥ አላ free time ኤ ላይ፣ ከዛ ድንገት ሁለተኛው ቪዲዮ viral ወጣ። ከዛ በቃ ቀጠልኩበት።
Social media ነው የተዋወቅነው። እንደ ድንገት invite ተደረግኩኝ። አራት member ኦች ነበሩ ቲክቶከሮች። እነሱ invite አደረጉኝ፣ ገባሁኝ። እሷም ነበረች። እሷም እንደዚህ invite ተደርጋ ነው የገባችው። Then አምስት ሆንን ማለት ነው። አምስት member ያለው ጀማ መሰረት፣ በዛ ነው የተዋወቅነው።
የመጀመሪያው ጥያቄ፣ የምትወደው የሰውነትህ አካል?
ጸጉር አካል ነው። ጸጉሬ በጣም ነው የምወደው።
ጸጉር አካል መሆን ይችላል።
Of course እኔ ጋር ነው የተጣበቀው። ከመተዋወቃችን በፊት ስለኛ ምንድን ነበር የምታስቢው? አሁንስ?
እንግዲህ ምንም አላስብም። ምን ላስብ እችላለሁ? ከ social media እንዲሁም በአካል ነው የማውቀው። መጀመሪያ ላይ የሆነ ጊዜ የቲክቶከሮች የሆነ ፕሮግራም ነበር እና እዛ አይቼው አውቃለሁ። ከዛ በኋላ ቲክቶክ ላይ ምናምን መጥቶልኝ ያውቃል። ብዙም For You page ላይ ምናምን ብዙም እየመጣ ያስቸግርም ነበር እንደሌሎች። ብቻ ግን more ኮስታራ ምናምን ነገር ነበረ የምትመስለኝ።
ብዙ ሰው ኮስታራ መስለዋል።
ያው አሁንም እንደዛው ነው። እንጃ፣ አሁን more fun ተግባቢ ሰው ነው።
ቀርበሽ ስታይ ፎቶ ላይ ምናምን ሰው ኮስታራ ነው የሚመስለው።
Sociable ሰው ነው። መጀመሪያ ላይ ብቻ ነው የሚኮሳተረው። ተመሳሳይ ነው። ከመተዋወቃችን በፊት ለእኔ የነበረህ ግምት ምን ነበረ?
መጀመሪያ ያው እሷ እንደተናገረችው የሆነ campaign ነገር ነበር፣ የሆነ ዝግጅት ነበር። I think ጊዮን ሆቴል I think።
የጊዮን።
የዛኔ የተገናኘ ነው። ሳገኛት judgment ምናምን አልነበረኝም፣ ግን ደስ ትላለች። ከዛ ውጪ ሌላ ምንም የገመትኩት ነገር የለም።
ከ ex ህ ጋር በምንድን ነው የተለያያችሁት?
የተለያየንበት ምክንያት እንኳን መናገር አልችልም፣ ምክንያቱም የእሷን privacy መጠበቅ አለብኝ። ለእሷ ጥሩ አይሆንም ከተናገርኩ፣ ለሁለታችን ጥሩ አይደለም። አሪፍ ጊዜ ነበረን፣ በክብር ተለያይተናል እና ይሄ ነው። ብቻዬን ስሆን ላደርጋቸው የምችላቸው ሶስት ነገሮች።
ፎቶ edit ታደርጋለህ? ዩቲዩብ ቪዲዮ edit ታደርጋለህ?
ያን editing እንዳለ ይጠቃልላል።
እሺ፣ maybe ለራስ ፎቶ ትነሳለህ? ለራስ
ፎቶ አነሳለሁ ራሴን፣ yeah።
ጸጉርን ትፈርዛለህ? ንገረኝ፣ ምንድን ነው የምታደርገው?
ወንድሞችሽ ብቻቸው ምን ሊያደርግ ይችላል? አሁን ወንድ ልጅ ብቻው ምን ሊያደርግ ይችላል?
ምንም፣ ቪዲዮ ምናምን ያያሉ፣ ይተኛሉ።
አያዳምጥም?
ሙዚቃ።
So like በ timer ነው ማነሳው። Remote አለኝ። ዲጂታል ካሜራን ያስቀምጥና adjust አድርጌ እመላለሳለሁኝ። ከአንዴም ሶስት አምስት ጊዜ እመላለሳለሁኝ። Then በስልኬ ማየዋለሁ። በስልኬ connect አድርግና Canon Connect አለ። Then ራሴን እያየሁኝ በ10 ሰከንድ timer capture አደርጋለሁ ማለት ነው። እኔ አይኔን ተሸፍኜ በጨርቅ የተነሳሁት ፎቶ አለ እና እሱን እንዲህ እያየሁ ምናምን የተነሳሁት ከባድ ነው በጣም።
የኔ በጣም simple ነገር፣ ቁጭ አረጋታለሁ የምትመች ቦታ ላይ። ከዛ 3 ሰከንድ timer ላይ አረጋታለሁ። በቃ እነሳለሁ። Live ላይ አረጓለሁ ካሜራዬን። ከዛ በቃ።
የ makeup routine ሽ ምን ይመስላል?
እንትን ቅንድቤን እኳላለሁ።
ቅንድብሽ?
ከዛ ማስካራ አደርጋለሁ፣ liner አደርጋለሁ ከንፈሬን፣ ከዛ chapstick አደርጋለሁ። Tint ያለው chapstick። ፀጉሬ hair lotion አድርጌ ልምጥ አድርጌ ያስይዛታለሁ። Hair lotion spray hold እንዲያደርግልኝ። ሌላ ብዙ ጊዜ curl ስለሆነ curl holder ምናምን ብቻ ነው የማደርገው። ምንም ነገር አላደርግም። ቅባት maybe። ለተቃራኒ ጾታ ንጹህ ጓደኝነት አይከብድም ወይ? ይከብዳል ብለህ ታስባለህ?
የብዙዎች ጥያቄ ነው። ወንድና ሴት ያው ጓደኛሞች መሆን አይችሉም ብዬ ነው የማስበው እኔ።
የምርህን ነው?
አዎ፣ ሁለቱም ዲስፕሊን መሆን አለባቸው። በዚህ factor ብቻ ሁለቱም ስነ ምግባራቸውን ጠብቀው ራሳቸውን ተቆጣጥረው መቀጠል የሚችሉ ከሆነ እንደዛ እንትን ሊሉ ይችላል። ግን አብሮ አደግ ሆነው ለራሱ አድገው የሆነ ሰዓት ላይ ይቀየራል ሲጎረምሱ፣ በተለይ ወንድ ልጅ ጋር ይቀየራሉ ላይ።
እኔ አልስማማም።
እናንተ አትስማሙ። ሴቶች ብዙ ጊዜ ጓደኛ መሆን እንችላለን ብላችሁ ነው የምታስቡት።
እንሆናለንም ለዛ ነው መሰለኝ።
ከልምድ ብዛት ግን እንደዛ አይደለም።
አይደለም ነው። እኔ አሁን በጣም ብዙ ጓደኛ ወንድ ጓደኛ አለኝ።
አይ በተፈጥሮ ወንድና ሴት
እኔ አሁን actually ሁሉም አብዛኞቹ
ምን ስለ አንቺ ምን እንደሚያስብ በምን ታውቂያለሽ? እድልስ ቢያገኝ ከአንቺ ጋር እንዴት አይሆንም?
አይ ስለ እኔ perspective okay እንደዛ አለ። እኛ ግን ጓደኛ ነን። እኛ ጓደኛ ነን።
አይ ነው፣ ሴቶች ብዙ ጊዜ ሴቶች አብዛኛው ጊዜ ጓደኛሞች መሆን ይችላሉ።
እኛ normal
Like እነሱ ነን ካሉ ይሆናሉ።
እኛ ራሳችን በግድ ነን ካላልን እንትኑ relationship ይቀየር ብለን ካላሰብን እስካሁን እኔ እንጃ።
Yeah፣ ወንድ ልጅ ብዙ ጊዜ መቀየር ባህሪ ያለው ይቀየራል የእሱ feeling ወንዶች።
Okay
ሴቶች ግን more control አድርገው እንትን ያሉ ግን ከመላመድ ብዛት ይመጣል ሁሌ። ወንድና ሴት እንዲሳሳቡ ነው የተፈጠሩት። አሁን ለምሳሌ ተመልካቾቻችሁ አሁን እናንተ ጓደኛ ሊሆን ወንድ ከሆነ ይሄን ቪዲዮ የሚያየው best friend ወይም ደግሞ ሴት ከሆነች best friend ጓደኛሽ ቤት ትመጣለች ሁሌ። በዛ መንገድ ከተቃራኒ ጾታ ጋር ቢሆን ምን ነገር ሊፈጠር ይችላል? አብራችሁ ቤት እየዋላችሁ፣ አብራችሁ ካፌ movie እያያችሁ እየተዝናናችሁ እና ያ ሌላ ነገር ነው የሚፈጥረው ሁሌ። በዛ መልኩ ሁሌ ከተቃራኒ ጾታ
Maybe አስተሳሰባችሁም ሊሆን ይችላል። ወንዶች በጣም ግልጽ ናቸው።
አይ ይሄ ተፈጥሮ ነው።
ቀጥታ ወደ እንትን
ምክንያቱም አንድ ወንድ ልጅ አንቺ ፈልጎሽ ቆንጆ ሆነሽ ወዶሽ ባህሪሽን personality ሽን አድንቆት time እና energy ውን invest እያደረገብሽ ሌላ ነገር አለመፈለግ አይችልም።
okay I see
ለጓደኝነት ብቻ ከባድ ነው።
I see።
ጓደኝነት ለአንቺ ምን ማለት ነው?
ብዙ ጊዜ አንድ ላይ በማሳለፍ ምናምን ብቻ የሚመጣ ነገር አይደለም። መረዳዳት አለ፣ መግባባት አለ። More comfortable አሁን የሚያጋጥምህን ነገር ቀጥ ብለህ ሄደህ የምትነግረው አይነት ሰው። አሁን እኔ ከሁሉም ጋር ዝም ብዬ ብዙ ጊዜ ስለማገኛቸው ምናምን ብቻ ብዬ ጓደኛ አልላቸውም እነሱ፣ ገባህ አይደለ?
Yeah፣
ዝም ብሎ አብሮህ የሚውል ሰው ነው። ጓደኛ ግን ልክ እንደ family ያለ አሁን ቀጥ ብለህ ከወንድም ጋር ከእህትህ ጋር እንደምታሳልፈው more ከእነሱ ጋር እንዲሁም ከጓደኛ ጋር እንዲሁም relationship በጣም ይጠብቃል ብዬ አስባለሁ። መግባባት የምትችለው free ሆነህ እንደ ልብህ የምታወራው አይነት ሰው
በጥሩም ጊዜ ብቻ ሳይሆን yeah አብሮሽ የሚሆን።
በጥሩም በመጥፎም ጊዜ ያ አብሮ የሚሆን ሰው ጓደኛ ነው።
ኖር የተወደዳችሁ ፈገግታ ሪያክት ሽርሽር የተሰኘ አሪፍና የማይረሳ ጊዜ ከእናንተ ጋር ለማሳለፍ በላንጋኖ ፌስቲቫል አዘጋጅተናል። የባህር ዳርቻ ላይ ሙዚቃ፣ ዋና፣ መጠጥ፣ ሳቅ፣ ደስታ፣ ምግብ፣ tent እና ሌሎችም። ውስን ቦታዎች ስላሉን ቀድሞ ይመዝገቡ። ለበለጠ መረጃ screen ኑ ላይ ያሉትን ስልክ ቁጥሮች ይደውሉልን። ሽርሽር በላንጋኖ።
ላንጋኖ ሄጄ መጣሁ አብጄ።
መሆን ትፈልጋለች፣ እንደዚህ አይነት ነገር ብታሳካ ደስ ይላታል፣ የምትወደው ነገር ነው ብለህ የምታስበው ነገር።
Business woman መሆን ትፈልጊያለሽ? የራስሽን business I think, yeah.
Yeah. Yeah.
I think የሆነ ጊዜ lawyer ምናምን ስትይ ሰምቼሻለሁ። የህግ ባለሙያ።
አይደለም፣ ሌላ ነገር ነው። እንደዚህ አይነት ነገር ተምሬ መመረቅ እፈልጋለሁ የምለው ትምህርት ምንድን ነው?
I don't know, maybe የተለመደ accounting።
ያሳዝናል። ዶክተር።
ዶክተር፣ oh ወይኔ ረስቼዋለሁ።
አላየህ
ነርስ መሆን ነው ትፈልጋ? Okay, ዶክተር።
ዶክተር yeah።
እኔን በምን ሊከፋኝ ይችላል?
እንትን የሚያስከፋ ነገር የሚያረፍድ ሰው፣ ሰው ቀጥረህ ምናምን ሲያረፍዱብህ።
Yeah፣ ግን እኔ በትንሹ አርፋጅ ነኝ።
አንተ በጣም እንዲሁ ሰው ሲያረፍድ እኮ ሁሌ ነው የምትንጫጫው።
አርፍደሽብኝ ታውቂያለሽ ማለት ነው። ብዙ
እኔ አርፍጄ አላውቅም። ከአንተ በፊት ነው ሁሌ የምደርሰው።
አረ እሷ ለነገሩ አንቺ አርፍደሽ አታውቂም። ሌላስ?
እኔ አርፍጄ አላውቅም ሌላ ሰው ላይ። ምንድን ነው የሚያስከፋ እንግዲህ?
እኔ የሚያስከፋኝ basically አራት ነገሮች አሉ።
ጭራሽ እሺ
አይ ለራሴ በቅርብ ነው ያወጣሁት። በቃ የሚደብሩኝ ነገሮች ብዬ ሰው ስቀርብ ማለት ነው እኔ ጊዜና ኃይሌን invest አድርጌ ነው እንትን የምለው የምቀርበው።
okay
ስለዚህ ያ ሰው ከዋሸኝ፣ ድብቅ ከሆነ፣ አስመሳይ ከሆነ እና ነገር በጣም የሚያስደጋግመኝ ከሆነ ያ በጣም ነው የሚያስከፋኝ። ነገር ማስደጋገም ማለት የሆነ ነገር ነግረሽው "ኦ፣ ይሄ ነገር አይመቸኝም፣ እንደዚህ እንደዚህ ብታደርግ ነው" ብለሽ ያንን ነገር አስሬ የማትፈልጊው ነገር የሚያደርግብሽ ከሆነ ያ ሰው ለአንቺ ምንም አይነት respect ክብር የለውም ማለት ነው።
Oh yeah, I see.
Oh yeah፣ የ mention ያደረኩት ጊዜ የማይሰጠኝ ሰው፣ like እኔ ጊዜ ልክ እሱ ላይ invest እንዳደረኩት በጣም ነው የሚያናደው።
ሰጥተኸው ሳይሰጥህ፣ yeah, I see. እኔ የፍቅር ጓደኛህ ብሆን ማለት ከእኔ የሚመችህና የማይመችህ ነገር፣ ይመቸኛልና አይመቸኝ የምትላቸው ነገሮች።
እስካሁን እንግዲህ እኔና አንቺ ባለን ግንኙነት ደስ የማይል ነገር oh yeah፣ text ምናምን ነገር ቶሎ የማትመልሰው ነገር ያናደኛል። Maybe ማውራት አትፈልግም ይህች ልጅ ምናምን ብዬ በዛው እንትን እላለሁ።
እንደዛ ሆኖ ሳይሆን ብቻ ቀጥልሽ፣ በኋላ አስረዳለሁ።
እና በኋላ እንመካከርበታለን። ከዛ ውጪ ደስ የምትል ልጅ ናት። ደስ የሚል ባህሪ አላት። አታረፍድም።
ውይ፣ ጭራሽ ነው አርፍጄ የማላውቀው በማርፈድ ግን።
የምናገረው ደግሞ physically ከተነሳ like type ኤ ከምላቸው like አንዷ ናት። Like literally so እሷ አንድ ቆንጆ ናት።
Thank you.
አንቺን ለማማለል ሞክሬ የማውቅ ይመስልሻል?
ኧረ አታውቅም ጭራሽ። ተይ፣ ድርቅ ያለ ሰው ነው።
ድርቅ ያለ ሰው ነው እንዴ?
አይ አይ፣ እንደዛ ሳይሆን serious ግን
ንገሪ ልክ ልክ እዚህ።
እኔ እንጃ፣ እንደዚህ አይነት effort አይቼበት አላውቅም እኔ።
ስለዚህ effort አላረኩም ማለት move ካላረኩ ደረቅ ነኝ ነው።
እንደዛ አይደለም።
ልንቀሳቀስ።
አንድ ላይ ስናደርጋቸው ደስ የሚልህ ነገር፣ እንደ ጃማ ነገር በጃማ ሙሉ fun ነው ብለህ የምትወስደው ስንገናኝ ምናምን የምናደርጋቸው ነገሮች።
መገናኘታችን ብቻ ለእኔ like ደስታዬ ነው። Like, እኔ ቤት ነው ብዙ ጊዜ የምንገናኘው እና ቪዲዮ የምንሰራው። እኔ ቤት መጥተው like hang out ሲያደርጉ በጣም ደስ የሚለኝ።
Vibe ኡ የሌላ
ቤታችን እንቀጣጠርና ቪዲዮ ሰርተን ከዛ
ቤታችሁን አመሰቃቅለን።
አዎ መሰቃቅለው አስተካክዬ ከዛ ride ይዘን እንወጣና ምናምን እንዝናናለን። ከዛ እንመለሳለን። እሱ በጣም best part of the day።
Yeah, same. ቀጥል።
ከእኔ የምትወጂው ነገር?
አንድ በጣም ግልጽ ነህ። የምታስበውን ነገር ትናገራለህ፣ ወደኋላ ምናምን አትልም። ማድረግ ያለብህን effort ታደርጋለህ የምትፈልገው ነገር ላይ። ጎበዝ photographer ነህ።
Thank you።
ለራሴ ጥቅም። ሌላ እንደውም ወደው ከአንተ
አይ ጥሩ observe አድርገሽኛል።
appreciate አደርጋለሁ በዚህ አጋጣሚ።
Thank you።
ስለ እኔ ሲወራ ከሰውነቴ አካል ቶሎ የሚመጣልህ ነገር፣ ሰው ስለ እኔ ሲያወራ ምናምን ነገር ትዝ የሚልህ ነገር ከእኔ ምንድን ነው?
ቁመትሽ።
ከቁመቴ ሌላ ነገር?
ቁመቷና እኔ ቅላቷ ነው የሚመጣብኝ፣ ሌላ የለም። የፍቅር ህይወት ውስጥ ገብተሽ ታውቂያለሽ ወይ?
አላውቅም።
ውሸት ነው፣ ይጣራልኝ ይሄ ነገር። የፍቅር ህይወት ውስጥ ገብተሽ ታውቂያለሽ ወይ?
አላውቅም።
ተይ አትጋጪ። እሺ ምን ታስቢያለሽ?
ይሄ አላውቅም።
Like በዚህ ጊዜ የፍቅር ግንኙነት ውስጥ ስለመግባት high school ላይ ሆነሽ ወይ teenager ሆነሽ ማለት?
It's normal ነገር ነው ማለት አስበህበት እርግጠኛ ሆነህ ተማምነህበት የሆነ ነገር እስከሆነ ድረስ normal ነው ብዬ ነው የማስበው። ሲጀምር ወይም ትማርበታለህ ነው ወይ ደግሞ አሪፍ future ነው የሚኖረው። So yeah, ካልሆነ ትማርበታለህ።
Yeah፣ ከሁለት አንዱ ነው የሚሆነው። ኢንስታግራም ላይ በተደጋጋሚ post የማደርጋቸው ነገሮች story ም ላይ ሊሆን ይችላል፣ feed ም ላይ ሊሆን ይችላል።
Story ምናምን እንግዲህ ከራስ ውጭ ምንም ነገር አት post ም አንተ። ከ story ደግሞ ልዘርዝርልህ። አንድ የቲክቶክ ቪዲዮዎች ያስተምራሉ ብለህ የምታስባቸው፣ ሁለት የራስህ quote ኦች ማለት ስለ self love ምናምን ነገር።
Okay።
ስንት ነው?
አሪፍ ነው፣ ገልጸሽዋል። አይ just ቁጥር የለውም እንደፈለግሽ ማለት።
ዝም ብለህ ንገሪኝ ነው እንዴ?
Yeah።
በቃ ይበቃሃል። ብዙ ጊዜ more አስተማሪ ነገሮች ምናምን አሉ story ላይ ብዙ ጊዜ።
አብዛኛው ጊዜ እኔ ሰው ስለማማክር ከነሱ ጋር የማደርገው conversation እና ከነሱ የማገኘው experience የሆነ ነገር ብልጭ ያደርግልኛል። ይሄ ነገር ዝም ብለው በአንዴ ነው የሚመጣልኝ። ስለዚህ ያንን ግዴታ ጽፌ background ላይ image አድርጌ post ማድረግ አለብኝ። አስተማሪ ነው ብዬ የማስበውን ማለት ነው። ብዙ ሰዎችም ይወዱታል። Story ላይ page ላይ ብትገባ አለ፣ save አድርጌዋለሁ። በጣም ብዙ ናቸው። እንደገና ደግሞ የሌላ ሰዎች ቪዲዮዎች ደግሞ ካሉ አስተማሪ ናቸው ብዬ የማስባቸው እነሱንም post አደርጋቸዋለሁ።
Yeah, በጣም helpful ናቸው story ዎቹ። እኔ ራሱ ከሱ ላይ screenshot እያደረኩኝ story ምናምን አደርጋለሁ በጣም ብዙ ጊዜ። More ማቆም ሲጀምር በዛ ነው፣ ቲክቶክ ላይ ምናምን የሚሰራው ነገር አብዛኛውን በእንደዛ ስለሆነ።
ብዙ ሰው የሚያውቀኝ በዛ ነው። በጣም ማነብ ይመስለዋል። ማንበብ ላይ በጣም ችግር አለብኝ።
ጭራሽ አታነብም።
ማንበብ አልወድም። ሳነብ ያዛጋኛል። ግን በጣም observe አደርጋለሁኝ። ሰውን በጣም አነባለሁኝ።
Yeah,
ቃላቶችን ባላነብም ግን አውቃለሁኝ ምን ምን አይነት ቃል መጠቀም እንዳለብኝ።
አሁን ራሱ የተጠቀመውን ቃል።
አረ naturally ለእኔ ይመጣልኛል እና ሰዎችን ሳወራ ከሚናገሩኝ ነገር ችግራቸውን መረዳት እና እነሱን ማማከር እችላለሁ።
ከጀማችን አስቸጋሪ ነው ብለህ የምትለው ሰው ማን ነው? ከአምስታችን።
እኔ ዲቦራ ናት የመጣችልኝ። መጀመሪያ ቀን እኔ አናደደችኝ። ካሜራ ይዘህና አለችኝ። ካሜራ እሷን እና አብሬኮን ለማንሳት በጠራራ ፀሐይ በ bag ካሜራ tripod ይዤ ከባድ ነው መጣሁኝ። ሰፈራቸውን አታውቀውም እና ሰፈራቸውን like አልናገርም፣ በጣም ሩቅ ስለሆነ ይቅርባት። እና እዛ ደርሼ ምናምን ኖክ ማደያ ያለ እዛ ጋር ነኝ አልኳት። ወደኋላ ተመለስ አለች። ተመለስኩ። ደውላት አይ ገና ወዴ በጣም ወደኋላ ሄድክ፣ ወደፊት ና ከእንደገና ተበሳጨሁ። የዛኔ ተናድጄ ተመለስኩኝ።
ዲቦራ
ከዛ በኋላ የምደባበር ነበር ይመሰለኝ ከነሱ ጋር። ከዛ ደግሞ like live ላይ ቁጭ ብለው ሲበሉ ሲዝናኑ አየኋቸውና እየተቃጠልኩ ነበር። ታስቸግራለች ወይ የማስበው እሱ ነው። ይሄንን like ልክ እኔ ግልጽ እንደሆንኩ አንቺም ግልጽ ሆነሽ እንድትመልሺ ነው የምፈልገው።
እሺ።
እሺ። እና ማንም ጀጅ ያደርገኛል እንዳታስቢ።
አስጨነቀኝ።
አትጨነቂ።
እሺ።
ከጀማችን ቆይ ቆይ፣ ከጀማችን ሴክሲ ወይም ሸበላ ማን ነው?
ሸበላ ሁላችሁ አስቀያሚ ናችሁ።
መለስ የሚል የለም ቢያንስ መለስተኛ።
እንዴት አሁን ስለ በመልክ ነው በአቋም ነው? በመልክ ካልክ አሁን
በፈለግሽው ጀጅ ማድረግ ትችላለሽ። Like sexy ካልኩሽ like ወይ ቁመና ነው ወይም
መልኮቻቸውን የተለያየ ነው። አቋማቸው ደግሞ በጣም የተለያየ ነው። አቋም ካልን አሁን የሱራ አቋም ያምራል።
ደስ እያለው ነው እኔ። እሺ።
ሱራ እሺ፣ በቃ እኔ ሱራ እላለሁ። ባስ በመጀመሪያ ደረጃ ባስ ነው። ከዛ ሱራ ነው። አይ ሱራ ነው፣ ሱራ ነው፣ ሱራ ነው በእኔ ቦታ።
ሱራ አንደኝነት ደረጃ።
ከሴቶች ውስጥ እንደምትለው አንተ?
ከሴቶቹ አንቺ የፈጠነ ነው።
ከእኔና ከዲቦራ።
ኖር የተወደዳችሁ ፈገግታ ሪያክት ሽርሽር የተሰኘ አሪፍና የማይረሳ ጊዜ ከእናንተ ጋር ለማሳለፍ በላንጋኖ ፌስቲቫል አዘጋጅተናል። የባህር ዳርቻ ላይ ሙዚቃ፣ ዋና፣ መጠጥ፣ ሳቅ፣ ደስታ፣ ምግብ፣ tent እና ሌሎችም። ውስን ቦታዎች ስላሉን ቀድሞ ይመዝገቡ። ለበለጠ መረጃ screen ኑ ላይ ያሉትን ስልክ ቁጥሮች ይደውሉልን። ሽርሽር በላንጋኖ።
ላንጋኖ ሄጄ መጣሁ አብጄ።
ስለነበረን ቆይታ በጣም ነው የማመሰግነው። ፈገግታ ሪያክቶች ስላቀረባችሁ ነው አመሰግናለሁ። ባስ ጂ ባስ BAS.G በሁሉም social media ላይ ታገኙያላችሁ። ኢንስታግራም፣ ዩቲዩብ እና ቲክቶክ።
እኔም በጣም አመሰግናለሁ። አክብራችሁ ስለጠራችሁ እናመሰግናለን። እኔ ደግሞ ናዮዲያን ከዛ underscore ሁሉም social media ላይ ቲክቶክም ኢንስታግራምም በሁሉም social media ላይ ታገኙኛላችሁ። እናመሰግናለን።